ጤና ይስጥልኝ፣ እንደምን አምሽታችኋል ተመልካቾች። 12 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 ተጀምሯል። በሶስት ምዕራፎች ወደ እናንተ የሚደርሰው ኢቲቪ 57 የመጀመሪያው ምዕራፍ ተጀምሯል። መቅደላይ ደረጀ ነኝ። አርዕስተ ዜናዎቹን ላስቀድም። ባለፉት 6 ዓመታት የማህበረሰብን ሕይወት የሚቀይሩ በርካታ ሰው ተኮር ፕሮጀክቶች መሰራታቸው ተገለጸ። በሀገራዊ ለውጡ የቤንሻንጉል ጉሙዝ ክልል ማህበረሰብ በሀገሩ ጉዳይ እኩል የመሳተፍና ውሳኔ የመስጠት እድል ማግኘቱን ርዕሰ መስተዳደር አሻድሊ ሀሰን ገለጹ። በደቡብ ኢትዮጵያ ክልል ታዋቂ የሙዚቃ መሳሪያ ስለሆነው የፊላ የትንፋሽ የሙዚቃ መሳሪያ የምንነግራችሁ ይኖረናል። ከውጭ ግብጽና ዮርዳኖስ የፕሬዝዳንት ዶናልድ ትራምፕን ፍልስጤማውያንን ከጋዛ ውጭ የማስፈር እቅድ ተቃወሙ። አብራችሁን ቆዩ። ኢቲቪ 57 ተጀምሯል። አብራችሁን ቆዩ። ባለፉት 6 ዓመታት የማህበረሰብን ሕይወት የሚቀይሩ በርካታ ሰው ተኮር ፕሮጀክቶች ተሰርተዋል። በተለይ በትምህርት ቤት ምገባና በክረምት በጎ ፈቃድ አገልግሎት የሚከናወነው የቤት እድሳት ዘመቻ ለበርካቶች እፎይታን የሰጠ ሆኗል። አለም ይልፉ ተጨማሪ አላት።
በበጋው ወቅት በፀሐዩ ግለት፣ ዝናብ ጠብ ባለ ቁጥር ደግሞ ከፍተኛ ፍርሃትና ስጋት የእነዚህ ደሳሳ ጎጆ ነዋሪዎች የዓመታት ጭንቀት ሆነው ቆይተዋል።
ክረምት ክረምት ሲመጣ እሞታለሁ እንጂ እወጣዋለሁ አልልም። እና የወንዙ ሽታ ይመጣል፣ ቅዝቃዜው ይመጣል። ሰው ሲተኛ እኔ ቁጭ ብዬ ስስል ነው የማድረው። የእንትኑ ምንጭ ተስር ምንጭ አለው። ያ ምንጭ ማለት ነው ፍራሹ የመጨረሻ እዚህ ጋር ቦያ ያለ ሽንት ቤት ነው። በቃ ያለው ነገር በጣም ያስከፋሃል።
ብዙ ችግር እንደው ብዙ ችግር ልጆቼ ሁላ በ sinus በሳምባ ሁላ ታመው ብዙ ችግር የደረሰብኝ ሰው ነኝ። የሽታው አሁኑ ክረምት ሲሆን ሽንት ቤቱ ሁላ ስለሚለቀቅበት ሽታው እዚህ ነው የሚመጣ እኛ ላይ።
በቃ በኋላችን ጎርፍ ይገባል፣ ሽንት ቤት ይገባል። እሱን ሳፍስ 3 ጊዜ ወድቃለሁ። እነዛ መሬቱ ላይ ቤቱ ላይ አባዬ ይሄ ነው ኖሮዬን።
በእንደዚህ አይነት አሳዛኝ ህይወት የሚኖሩ ሰዎች ልክ ስራውን ስንጨርስ ቤት ነው የምናስረክባቸው። አንድም ብር አይከፍሉም፣ ንጹህ ቤት ይቀበላሉ። ይህ ማለት የኑሮ ደረጃቸው ትናንት ከነበረበት በጣም አስከፊ ሁኔታ overnight የተሻሻለ ነገር ያገኛሉ ማለት ነው። ቤት አንዱ index፣ አንዱ መለኪያ ስለሆነ።
ባለፉት 6 ዓመታት መንግስት ልዩ ትኩረት ሰጥቶ በሰራባቸው ሰው ተኮር የልማት ፕሮጀክቶች ታዲያ የእነዚህ ደሳሳ ጎጆ ነዋሪዎች ብቻ ሳይሆን የበርካቶች እንባ ታብሶ ዛሬ ላይ በዝናብ ሳይሆን በደስታ እንባ ተጥለቅልቀዋል።
መድኃኔዓለም የዘራኸው ይለምልምልህ፣ የተናገርከው ቀለም ያርግልህ፣ የረገጥከው ለምለም ያርግልህ። እንዲህ ያለ ቤት እንዲህ ያለ ጸጋ ማን ነው የማገኘው?
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ያስጀመሩት የክረምት በጎ ፈቃድ አገልግሎት ዘመቻ ዛሬ ላይ በሚሊዮኖች የሚቆጠሩ በጎ ፈቃደኞችን አፍርቶ ለሚሊዮኖች ሕይወት መሻሻል ትልቅ አስተዋጽኦ አድርጓል።
እያንዳንዷ ቀን እድል ናት። እያንዳንዷን ቀን ተጠቅሞ የአንድ ሰው ህይወት መቀየር አስፈላጊ ነው። ጉልበት ይኑረን፣ ጊዜ ይኑረን፣ ገንዘብ ይኑረን እንጂ በመስጠት ሌላን መባረክ፣ የሌላን ህይወት መቀየር የሚሰለች ጉዳይ መሆን የለበትም። ባህል ነው መሆን ያለበት።
ባለፉት የለውጡ ዓመታት ከተከናወኑ የሰው ተኮር ስራዎች መካከል ደግሞ የነገ ሀገር ተረካቢው ትውልድ ላይ እየሰራ የሚገኘው የትምህርት ቤት ምገባ አንዱ ነው። በአዲስ አበባ ከተማ አስተዳደር ብቻ በ477 ትምህርት ቤቶች የተማሪዎች የምገባ መርሃ ግብር መጀመሩን ተከትሎ ለበርካታ ወላጆች እፎይታን የሰጠ፣ ለተማሪዎችም ደግሞ ያለምንም ሰቀቀን ትምህርታቸውን እንዲከታተሉ ያስቻለ ነው።
ተማሪዎች አንዳንዶች ሳይመገቡ ቤት ምግብ ሳይይዙ የሚመጡ የነበሩበት ጊዜ ስለነበረ ከዛ ጊዜ እጅግ የተለየ ነው አሁን የትምህርት ቤት environment እና ተማሪዎች ትምህርት ቤት መቅረት አይፈልጉም። ብዙ ጊዜ ትምህርት ቤት ይገኛሉ። ይሄ ደግሞ ትምህርታቸውን በአግባቡ እንዲከታተሉ እድል ፈጥሯል ማለት ነው።
ባለፉት ዓመታት በሀገር አቀፍ ደረጃ ሰውን ማዕከል ያደረጉ የሰዎችን ሕይወት የሚቀይሩ በርካታ ስራዎች ተሰርተዋል።
በአዲስ አበባ እየተከናወኑ የሚገኙት የሰው ተኮር ፕሮጀክቶች ግንባታ የተለያዩ የህብረተሰብ ክፍሎችን የኑሮ ጫና እያቃለሉ መሆናቸው ይገለጻል። በመዲናው እየተከናወኑ ከሚገኙት የልማት ስራዎች መካከል ደግሞ የምገባ ማዕከላት ይጠቀሳሉ። ሪፖርተራችን ሳምሶን በላይ በከተማዋ ከሚገኙ የምገባ ማዕከላት በአንዱ ተገኝቶ መረጃ አድርሶናል። እንከታተል።
እሺ፣ እጅግ አድርጌ አመሰግናለሁ። ተመልካቾቻችን እንደምንውላችኋል። እንግዲህ በአዲስ አበባ ከ6 ዓመት ወዲህ የተለያዩ ሰው ተኮር የልማት ፕሮጀክቶች እየተከናወኑ ይገኛሉ። ከነሱ መካከል እንግዲህ የዳቦ ፋብሪካዎች፣ የመንገድ ግንባታዎች፣ የቤት እድሳቶችና የቤት ግንባታዎችን መጥቀስ እንችላለን። ከዚህ ባሻገር እንግዲህ የምገባ ማዕከላት ተገንብተው ለተለያዩ የህብረተሰብ ክፍሎች የምግብ አቅርቦት እየተከናወነ ይገኛል። እኔም ታዲያ የምገኘው አሁን በዚህ በአዲስ አበባ ጉለሌ ክፍለ ከተማ ላይ ከሚገኘው የምገባ ማዕከል ላይ ነው ያለሁት። በዚህ የምገባ ማዕከል ላይ በየቀኑ 500 የሚሆኑ ሰዎች እንግዲህ በቀን አንድ ጊዜ የሚመገቡበት ማዕከል ነው። የአዲስ አበባ የምገባ ኤጀንሲ ዋና ዳይሬክተርን እዚህ አጠገቤ ይገኛሉ። እንግዲህ እሳቸው ያለው ሁኔታ ምን ይመስላል፣ ለምን ያህል ሰዎች ተደራሽ እየተደረገ ነው፣ ይህንን ፕሮጀክት ከማስፋፋት አንጻር ምን ምን አይነት እንቅስቃሴዎች በከተማ አስተዳደሩ እየተከናወኑ ነው የሚለውን የሚነግሩን ነው የሚሆነው። አብራችሁን ቆዩ። ጤና ይስጥልኝ፣ እንደምን አሉ?
እንደምን ዋላችሁ።
እጅግ አድርገን እናመሰግናለን። እስቲ በአዲስ አበባ የሚገኘው የምገባ እንቅስቃሴ ምን ይመስላል?
አመሰግናለሁ። የአዲስ አበባ ከተማ አስተዳደር በለውጡ ዓመታት ከተሰሩ ስራዎች አንዱና ዋነኛ ምገባ ኤጀንሲን የማቋቋም ስራ ነው። የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ ከሚሰራቸው ዘርፈ ብዙ ስራዎች አንዱና ዋነኛው የተማሪዎች ምገባ ነው። ከተማሪዎች ምገባ ቀጥሎ ደግሞ የሚሰራ 22 ተስፋ ብርሃን ምገባ ማዕከል 36,600 አቅመ ደካሞች፣ አካል ጉዳተኞች፣ አረጋውያንን ያቀፈ የምገባ ስራዎችን እየተሰራ ነው የሚገኘው። እነዚህ ማዕከላት በ22ቱ ምንም አይነት የመንግስት በጀት የሌለበት የተለያዩ ባለሀብቶች፣ የተለያዩ በጎ ፈቃደኞችና መንግስታዊና መንግስታዊ ያልሆኑ ድርጅቶች በማስተባበር በቀን አንድ ጊዜ ምገባ አገልግሎት እየተሰጠ ይገኛል።
መልካም። እንግዲህ ከዚህ ከ22ቱ የምገባ ማዕከሎች ባሻገር ደግሞ በትምህርት ቤት ደረጃም የትምህርት ቤት ምገባ እየተከናወነ እንደሆነ ይታወቃልና ለምን ያህል ተማሪዎች ነው የምገባ አገልግሎቱ እየተሰጠ ያለው? በትምህርት ቤት አካባቢ ለሚገኙ ተማሪዎችም እንደዚሁ ይሄንን ምገባ ፕሮግራም ማዘጋጀቱ እንዲያው ያለው ፋይዳ እንዴት ይገለጻል?
በድጋሚ አመሰግናለሁ። የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ ከሚሰራቸው ስራዎች ቅድም እንዳነሳሁት የተማሪዎች ምገባ ነው። የአዲስ አበባ ከተማ አስተዳደር በየዓመቱ ተማሪዎችን የመንግስት ትምህርት ቤቶች የሚማሩ ከ0 class እስከ 8ኛ ክፍል ያሉ ተማሪዎችን በቀን ሁለት ጊዜ ምገባ ያደርጋል። የአዲስ አበባ ከተማና የሸገር ሲቲን አንድ ላይ በማድረግ በቀን ከ800,000 ተማሪዎች በላይ በቀን ሁለት ጊዜ የምገባ አገልግሎት ይሰጣል። እንግዲህ ይሄ ምገባ አገልግሎት ሲጀመር ከለውጡ ወዲህ በ2012 ጀምሮ ነው የተጀመረው። እንደምታውቁት በርካታ ተማሪዎች የሚያረፍዱበት፣ በርካታ ተማሪዎች ከትምህርት ቤት የሚቀሩበት፣ በርካታ ተማሪዎች ደግሞ ለውድድር እየተቸገሩ በረሃብ ትምህርት አቋርጠው የሚሄዱበት ሁኔታ እንደነበረ ሁላችንም እናውቃለን። አሁን ባለው ሁኔታ መጠነ ማቋረጥ፣ መጠነ ማርፈድ እና በተማሪዎቻችን ውጤት ላይ ከዚህ በፊት የነበረው በአንጻራዊ መሻሻሎችን ያመጣ እንደሆነ ሁላችንም እናውቃለን። በሌላ በኩል ደግሞ የእናቶቻችንን ሸክም የቀነሰ የተማሪዎች ምገባ የሚሰሩ ከ16,000 በላይ የምገባ እናቶች ልጆቻቸውን እዛ የሚያስተምሩ እናቶች አሉ። በአንድ በኩል መመገብ፣ በሌላ በኩል ደግሞ እናቶችን የኢኮኖሚ ተጠቃሚ የማድረግ ስራዎችን እየተሰራ ነው የሚገኘው።
የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ዋና ዳይሬክተር ሽታዬ መሐመድን እጅግ አድርጌ አመሰግናለሁ። እንግዲህ ከዚህ ባሻገርም ከአዲስ አበባ ተመክሮ በመውሰድ የተለያዩ የክልል ከተሞች ላይም ይህንን ፕሮጀክት የማስፋፋት ስራ እንቅስቃሴዎች ላይ እንደሆነም መረጃውን አግኝተናል። በተጨማሪም ደግሞ እዚህ አሁን ካሉት 22 የምገባ ማዕከላት ባሻገር ደግሞ በከተማው ላይ ሌሎች ተጨማሪ የምገባ ማዕከላትን ለመገንባት ከተማ አስተዳደሩ ኤጀንሲው እንቅስቃሴ እያደረገም ለማወቅ ችለናል።
በ2010 ዓ.ም የተወለደው የፖለቲካ ለውጥ በኢትዮጵያ ሁለንተናዊ ውጤቶችን አስመዝግቧል። የፖለቲካ ለውጡ የወለደው ብልጽግና ፓርቲ ቀደም ባሉት ጊዜያት የዳር ተመልካች የነበሩ አጋር ድርጅቶችን ወደ ሙሉ ተሳትፎና እኩል ውሳኔ ሰጪነት በማምጣት ተጠቃሚነት ማረጋገጡም ይነገራል። ለመሆኑ የብልጽግና ፓርቲ ምስረታ ምን ይመስላል? የፓርቲው ለውጡ ምን ይዞ መጥቷል? የሚለውን ደግሞ ባልደረባችን ሰለሞን አበጋዝ የሚነግረን ይሆናል።
የኢትዮጵያ ፖለቲካ ከጥንት እስከ ዛሬ ብዙ መልኮችንና በርካታ ሂደቶችን ያለፈም እንዲሁም የዝቅታና የከፍታ ጊዜያትን ያስተናገደ ነው። መላው ኢትዮጵያውያን በፖለቲካውና በፖለቲከኞች ያልተገባ አካሄድ ተጎድቷል። የፖለቲካው ውጥንቅጥ አዲስ ልምምድ ያመጣውን የለውጥ ሂደትናም እንደ ሀገር ያለፍንበትን መንገድ እንመለከተዋለን። በህዝቦች ይሁንታ ያገኘም ሆነም በተለያየ መንገድ የመንግስትን መንበር የተቆናጠጠ አካል ህዝብን ለማገልገል እስከሆነ ድረስ የህዝብን ጥያቄዎች የመመለስ ኃላፊነት አለበት። ይሁን እንጂ በኢትዮጵያ የተከሰቱ የመልካም አስተዳደር ችግሮች፣ ኢፍትሐዊነት፣ ስራ አጥነት፣ ሙስናና መሰል ችግሮች ህዝብ እንዲቆጣ አድርገዋል። ለ3 አስርት ዓመታት ሀገሪቱን ባስተዳደረው የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ዘመን ደግሞ በተለይ በመጨረሻዎቹ የስልጣን ዓመታት የኢህአዴግን ለውጥ አስገዳጅ እንደሚያደርጉት ተገምቶ ነበር። የህዝብ ጥያቄዎችን የሚደግፉም የኢህአዴግ ወጣት አመራሮችም የራሳቸውን የቤት ስራም ይሰሩ ነበር። በየቦታው የተደረጉ ትግሎች ፍሬ አፍርተው አዲስ የመንግስት ለውጥ እንዲመጣ አስችሏል። በተለይ ኢህአዴግ ራሱን እንዲፈትሽ እድል ሰጥቷል። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ሊቀመንበርናም የሀገሪቱ የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያ ማስገባትን ተከትሎም የኢህአዴግ የስራ አስፈጻሚ ኮሚቴም ስብሰባውን አካሄደም። ስብሰባውን ተከትሎ ኢህአዴግ 11ኛ ጉባኤውን ከመጋቢት 11 ቀን 2010 ዓ.ም ጀምሮ ለአንድ ሳምንት አካሂዶም የጠቅላይ ሚኒስትር ኃይለማርያም ደሳለኝን የስራ መልቀቂያ በሙሉ ድምፅ ተቀበለ። አብይ አህመድን ደግሞ የግንባሩ ሊቀመንበር አድርጎ መረጠ። የ2010 መጋቢት ወር በፖለቲካው አዲስ ምዕራፍ አዲስ ለውጥንም ይዛ የመጣች ሆነች። መጋቢት 24 2010 ዓ.ም አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆነው ተሾሙ። በተመሳሳይ ቀን ባደረጉት የመጀመሪያ ንግግራቸው በፖለቲካ፣ በኢኮኖሚ፣ የውጭ ግንኙነትን ጨምሮ በማህበራዊ ጉዳዮች መጠነ ሰፊ ማሻሻያዎችን ለማድረግ ቃል ገቡ።
ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ።
በአዲሱ ለውጥ መንግስት የስልጣን ወራቶች በፖለቲካ ምክንያቶች የታሰሩ ግለሰቦች ከእስር ተፈቷል። ከሀገር ውጭ ነፍጥ አንግበው ሲታገሉ የነበሩናም በአሸባሪነት የተፈረጁ ፓርቲዎችም ከአሸባሪነት መዝገብ ተፍቀው ወደ ሀገር እንዲገቡ ተደርገዋል። ይህም የለውጡ መንግስት ካከናወናቸው ዋና ዋና ተግባራቶች ውስጥ የሚመደቡ ናቸው። በተመሳሳይ ለመገናኛ ብዙሃን ነጻነት ሰፊ ትኩረት ተሰጠም። ከ260 በላይ የታገዱ ድረገጾች እንዲለቀቁናም ውጭ የነበሩ መገናኛ ብዙሃን ወደ ሀገር ቤት እንዲገቡ ተደረገም። ይህም መንግስት የወሰደው አበረታች እርምጃ ነበር። የብልጽግና ፓርቲ ምስረታንና የኢህአዴግን መክሰም ደግሞ እንመልከት። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ 11ኛ መደበኛ ጉባኤውን የፓርቲው ሂደት በመዘግየቱ በፍጥነት እንዲጠና በሐዋሳ ከተማ ወሰነም። ህዳር 6 ቀን 2012 ዓ.ም የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ አካሂዶ በ27 አብላጫና በ6 የተቃውሞ ድምፅ አጸደቁት። ኮሚቴው በውህድ ፓርቲው ረቂቅ ፕሮግራም ላይ ሰፊ ውይይት ካደረገ በኋላም ረቂቁን ለኢህአዴግ ምክር ቤት መራ። ይህ የሆነው ደግሞ ህዳር 7 ቀን 2012 ዓ.ም ነበር።
ህዳር 9 ቀን 2012 የኢህአዴግ ስራ አስፈጻሚ ኮሚቴ ብልጽግና ፓርቲ የሚለው ስያሜ ለኢህአዴግ ምክር ቤት እንዲቀርብ ከስምምነት ላይ ደረሰም። ከ2 ቀናት በኋላም ህዳር 11 ቀን 2012 ዓ.ም የኢህአዴግ ምክር ቤት ከህወሓት ውጭ ውህደቱን በሙሉ ድምፅ አጸደቀም። ህዳር 12 ቀን 2012 ዓ.ም የአዲሱን ፓርቲ የወደፊት አቅጣጫ በተመለከተም መግለጫ ተሰጠም። ከዚያ በኋላም የግንባሩ አባልና አጋር ድርጅቶች ከህወሓት ውጭ ማለት ነው ተራ በተራም የብልጽግና ፓርቲን መዋሃዳቸውን ይፋ አደረጉም። በተከታታይ ቀናት ከህዳር 14 እስከ 18 2012 ዓ.ም የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓም፣ የጋምቤላ ህዝቦች አንድነት ዲሞክራሲያዊ ንቅናቄ ገሃዴን፣ የቤኒሻንጉል ጉሙዝ ህዝቦች ዲሞክራሲያዊ ፓርቲ በጉሄዴፓም፣ የሶማሌ ዲሞክራሲያዊ ፓርቲ ሶዴፓም፣ የአማራ ዲሞክራሲያዊ ፓርቲ አዴፓናም የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ እንዲሁም የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ብልጽግና ፓርቲን ለመቀላቀል ውሳኔ አሳልፈው ይፋ አደረጉም። የቀድሞ ኢህአዴግ አባልና አጋር ድርጅቶች አዲሱን የብልጽግና ፓርቲ ለመቀላቀል መወሰናቸውን ተከትሎም ህዳር 20 ቀን 2012 ዓ.ም የየፓርቲዎቹ ጽህፈት ቤት ኃላፊዎች በተገኙበት የብልጽግና ፓርቲ የመጀመሪያ ስብሰባውን አካሄደም። ህዳር 21 ቀን የብልጽግና ፓርቲን የተቀላቀሉ ድርጅቶች ይፋዊ የስምምነት የፊርማ ስነ ስርዓት በአዲስ አበባ አካሂደው ብልጽግና ፓርቲ በይፋ ተመሰረተም። ለ3 አስርተ ዓመታት የተጠጋ ጊዜን ሲጠቀምበት የነበረው ኢህአዴግ የሚለው የፖለቲካ ስም አክትሞ አባልና አጋር ድርጅቶች የሚባለው መጠሪያ ተሰርዞ ሁሉንም አባል ድርጅቶች እኩል ያቀፈ ብልጽግና ፓርቲ በሚል ተተካም። በ2013 ዓ.ም የተካሄደውና በኢትዮጵያ ብሔራዊ ምርጫ ቦርድና በምርጫ ታዛቢዎች ከጥቃቅን ችግሮች ውጭ ሰላማዊ፣ ፍትሐዊና ዲሞክራሲያዊ ምርጫ የተባለለት ስድስተኛው ሀገራዊ ምርጫ ሌላኛው አይረሴ ክስተት ነበር። ብልጽግና ፓርቲም መንግስት መሆን የሚያስችለውን የህዝብ ድምፅ በማግኘት መንግስትን መሰረተም። የፖለቲካ ምህዳር መስፋት፣ ህዝብን ወደ ተሳታፊ የልማት ስራዎች ፊትን ማዞርናም የዲፕሎማሲ ግንኙነትን የማጠናከር ተግባራት ሲከናወኑም ሀገሪቱ በሌላ በኩል ደግሞ ሰው ሰራሽናም የተፈጥሮ አደጋዎች ፈትነዋታል። የህወሓት ከምርጫ ቦርድ እውቅና ውጭ ምርጫ ማካሄድ አለፍ ሲልም የሀገር መከታና የህዝብ አለኝታ የሆነውን የመከላከያ ሰራዊት ላይ የተፈጸመውን ያልተገባ ድርጊት ተከትሎም ሀገር የገባችበት የሰሜኑ ጦርነት 2 ዓመታትን የቆየው ደም አፋሳሽ ጦርነት በደቡብ አፍሪካ ፕሪቶሪያ በተካሄደው የሰላም ስምምነት ተቋጭቷል። የሰሜኑ ጦርነት በሰላም ይቋጭ እንጂም በሀገሪቱ የተለያዩ አካባቢዎች የተፈጠሩ ግጭቶች ለዜጎች በሰላም ወጥቶ በሰላም መግባት እንቅፋት ሆነዋል። ከ2010 ዓ.ም በፊት ተጸንሶ በ2010 ዓ.ም የተወለደው የፖለቲካ ለውጥ በኢትዮጵያ ሁለንተናዊ ውጤቶችን አስመዝግቧል።
ኢቲቪ 57 እንደቀጠለ ነው። የአፋር ሕዝብ ከለውጡ ዓመታት በፊት በፖለቲካና ኢኮኖሚ የዳር ተመልካች በመሆን ያለውን ሀብት በአግባቡ እንዳይጠቀም ሲደረግ መቆየቱ ይነሳል። በለውጡ ዓመታት ክልሉ ከአጋርነት ተላቆ በሀገሪቷ ጉዳይ ላይ ተሳታፊ እንዲሆን ትላልቅ ለውጦች መገኘቱን ደግሞ የክልሉ ነዋሪዎች ለኢቲቪ ተናግረዋል። የብልጽግና ፓርቲ በሀብት ክፍፍል ረገድ ሁሉም ክልሎችና ዜጎች ማዕከል ያደረጉ ስራዎች ስለመሰራታቸውም ነዋሪዎቹ ገልጸዋል። አስተያየታቸውን እንከታተል።
የሰው እኩልነት ነው ዴሞክራሲ ማለት። መጀመሪያ እኩል መሆን አለበት ሰው ልጅ። ኋላ ቀር ክልሎች ተብለን የኋላ ቀር ናቸው ተብለን መወሰንም ሌላ ውስጥም አንገባም ነበር። ተወስኖ የሚመጣ ነገር ነበር የምናጸድቀው። አጋር የሚባለው ነገር ቀርቶ መወሰን ጀምረናል። ከማንኛውም ክልልም ከብሔር ብሔረሰቦች ጋር እኩል ድምጻችን እየተሰማ ነው የሚገኘው።
በአፋር መጀመሪያ ቋንቋ የእናት ቋንቋ እኛም ተረስቶ ነበር። ከአሁን በኋላ ብልጽግና ሰዓት ላይ ከፍ አለ። ኢትዮጵያ ማንም ሰው ኢትዮጵያዊ ነው። ኢትዮጵያ ለሁሉም እኩል ነው። ትንሽ ይሁኑ ትልቅ ይሁኑ ለሁሉም ኢትዮጵያ ነው ያለው እሱ ነው። መጀመሪያ ብልጽግና ማለት መደመር ነው። ህብረተሰብ ሁሉም በአንድ አይነት ማየት ነው ብልጽግና ማለት።
እኛ ካለን ሀብቶች ውስጥ አንዱ ሰፊ መሬት ነው። አንደኛ በጣም flat የሆነ ነው። የተለያዩ አይነት ምርቶችን ለሀገሪቷ ግብአት ማድረግ የሚችል መሬት ነው። እስከዛሬ ጾሙን የነበረው። ከለውጡ መንግስት በኋላ ግን በረሃ ላይ ጤፍ አይበቅልም የሚባል ነገር ነበር። ያም በገሃድ ማየት ችለናል። እኛም ራሳችን እያመረትን መጠቀም ችለናል። ከመንግስት በኩል የሚደገፉ የማዳበሪያ ምርት አቅርቦት ራሱ በፍጹም እኛን ማዕከል ያደረገ ተጠቅመንም አናውቅም። ከለውጡ መንግስት በፊት አይታሰብም ነበረ። ከለውጡ መንግስት በኋላ ግን even የማዳበሪያ አቅርቦት ክፍፍል ውስጥ ገብተን የመጠቀም ሁሉ chance አግኝተናል። ይሄ ማለት ትልቅ ለውጥ ነው።
በፊት የነበረው ሁኔታዎች በፖለቲካ የነበረው መንግስት አጋር ተብሎ ለእኛ ውሳኔ ይወስናሉ እንጂ የሚወሰነው ውሳኔ ተሳታፊ አልነበርንም። ዛሬ ግን ከአጋር ወደ ወሳኝነት ከማንኛውም ኢትዮጵያ ሕዝብ ወንድም ጋር እኩል ሆነን እኩል እየወሰን ኮታችን እኩል ሆኖ ክልላችን በራሳችን እያስተዳደር ነው አሁን ያለነው እና በጣም ደስ የሚልና በፊት ከነበረው ሁኔታ በጣም የላቀ ደረጃ ላይ ያለንበት ሁኔታ ነው ያለነው።
ከአፍታ በኋላ ስንመለስ በደቡብ ኢትዮጵያ ክልል ታዋቂ የሙዚቃ መሳሪያ ስለሆነው የፊላ የትንፋሽ የሙዚቃ መሳሪያ የምንነግራችሁ ይሆናል። አሁን ደግሞ ወደ ቤንሻንጉል ጉሙዝ ሻገር እንላለን። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን በሀገራዊ ለውጡ የክልሉ ማህበረሰብ በሀገሩ ጉዳይ እኩል የመሳተፍና ውሳኔ የመስጠት እድል አግኝቷል ብለዋል። ክልሉ ከተለጠፈበት የአጋርነት ስሜት ተላቆ አሁን ላይ በእኩልነት የልማትና የመልካም አስተዳደር ተጠቃሚ መሆን መጀመሩን ርዕሰ መስተዳደሩ ጠቁመዋል። ጀማል አህመድ ተጨማሪ አለው።
መንግስት ሀገራዊ ለውጡን በይፋ ከጀመረበት ጊዜ አንስቶ ያለፉት 6 ዓመታት የዜጎች ሁሉን አቀፍና ፍትሐዊ ተጠቃሚነት የታየባቸው መሆኑን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገልጸዋል። ርዕሰ መስተዳድሩ ከኢቲቪ ጋር ባደረጉት ቆይታ ያለፉት ስርዓተ መንግስታት እንደ ቤንሻንጉል ጉሙዝ አይነቶቹን ታዳጊ ክልሎች በአጋርነት የፈረጁና ኢፍትሐዊ ተሳትፎን ያራምዱ እንደነበር ገልጸዋል።
እስከ ለውጡ ማግስት የነበረውን የመንግስታት ስርዓት፣ ይሄንን አገር ሲመሩ የነበሩ ፓርቲዎች ሲከተሉት የነበረውን ideology አብዛኛው import የነበሩ ideology ናቸው። ከሌላ አገር ተቀርጾ የመጡ ናቸው። በዚህ ከአገራችን ነባራዊ ሁኔታ ጋር የማይሄዱ ናቸው። ሌላው አፈርሶ መገንባት የሚከተሉ፣ ውስን የሆኑ አካባቢዎች ብቻ እንደ አንድ ቦታ ቆጥሮ ሌላው ደግሞ አይመለከተንም የሚል አይነት መንገዶች ነው የነበረው ማለት ነው። በዚህ ላይ በሀገሪቱ ላይ ቀላል የሚባል ጫና፣ በእድገቱ ላይ ቀላል የሚባል ጫና አይደለም የፈጠረው።
የለውጡ መንግስት የመደመር እሳቤን በመከተል ለህዝቦች አንድነት ሲሰራ መቆየቱን ርዕሰ መስተዳድሩ ጠቁመዋል።
የለውጡ መንግስትና አመራሮች ይሄ የሀገራችን ነባራዊ ሁኔታ በሙሉ ስለገባቸው አገሪቱን በምን መንገድ ነው የፖለቲካውን ቀየር አድርገን አገሪቱን ወደ ተሻለ ትውልዱን የወረስነውን ዕዳ ሳይሆን ወደ ምንዳ እንዴት ይሸጋገር የሚል የመደመር መንገድ ተቀርጾ ተግባራዊ ማድረግ ተጀምረዋል ማለት ነው። ስለዚህ ይሄ ባለፉት 5ና 6 ዓመት በዚህ የመደመር መንገድ በሀገሪቱ እየታየ ያለው ለውጥ መመልከት ይቻላል።
ሁሉም ዜጎች በሀገራቸው ጉዳይ እኩል ውሳኔ መስጠት እድል ያገኙበት ስርዓት መፈጠሩንም አቶ አሻድሊ ሀሰን ጠቅሰዋል።
አንደኛ መደመር መንገድ ተከትለን አጋር ሲባሉ የነበሩ ክልሎች አንድ ላይ እንዲሆኑ፣ ውሳኔ ሰጪ ላይ እንዲሆኑ፣ እንደ ማንኛውም የኢትዮጵያ ዜጋ ደግሞ በሀገሪቱ ጉዳዮች ላይ ውሳኔ እንዲያሳርፍ የተደረገበት መንገድ ትልቅ ነው የሚወሰደው ማለት ነው።
የህዝቦችን አንድነትና ወንድማማችነት ለማጠናከር የተሰሩ ስራዎች ተስፋ ሰጪ ውጤት ማስገኘታቸውንም ርዕሰ መስተዳድሩ አውስተዋል።
በብልጽግና ፓርቲ በመደመር መንገድ በገጠርም ከፍተኛ ስኬት እየተገኘ ነው። በከተሞችም በከፍተኛ ስኬት እየተገኘ ነው ያለው። በሀገሪቱ የነበሩ የፖለቲካ ስብራቶች የመጠገን ስራ፣ የተለያዩ የተሻገሩ ዕዳዎች በሙሉ ለቀጣይ ትውልድ እንዳይሸጋገር ወደ ምንዳ እየቀየረ እየሰራ ያለበት ሁኔታ ነው ያለውና የኢትዮጵያ ሕዝብ የመጻኢ ዕድል አሁንም ብልጽግና ፓርቲ እየሰራበት ነው ያለው። ብልጽግናችን ደግሞ እንደሚረጋገጥ የሰራናቸው ስራዎች ያመላክታሉ። የተቀመጡ ያሉ አቅጣጫዎች ደግሞ እንደምናረጋግጥ ምንም ጥርጥር የሌለው ነው ማለት ነው።
የተጀመሩ የልማትና የመልካም አስተዳደር ስራዎችን በማስቀጠል ለሀገሪቱ ሁሉን አቀፍ እድገት ተግቶ መስራት እንደሚገባም አቶ አሻድሊ ሀሰን መልእክታቸውን አስተላልፈዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ሀገራዊ ለውጡ የኢትዮጵያውያንን አካታች ሁለንተናዊ ተሳትፎን ያረጋገጠ ስርዓትን ያዋለደ መሆኑ ተገልጿል። በአዲስ ቀን የሀገር ጉዳይ ላይ ቆይታ ያደረጉት በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ቢሮ ኃላፊ ፈዲላ ቢያ እና በአሶሳ ዩኒቨርሲቲ የጋዜጠኝነት መምህር በቃና አድማሱ ለውጡ የእኩል ተሳትፎን ጉዳይ መልክ አስይዞታል ብለዋል። ከለውጡ በፊት ለዘመናት ሲንከባለል የመጣ የፖለቲካ ስብራት፣ የዲሞክራሲና የእኩልነት ጥያቄ ሳይመለስ መቆየቱን ያነሱት ፈዲላ ቢያ አጋር ተብለው የቆዩ ሕዝቦችን በሀገር ጉዳይ እኩል መወሰን የሚችሉበትን እድል የፈጠረ የፖለቲካ አውድ ተፈጥሯል ብለዋል።
በውሳኔ ሰጪነት ላይ ትላንትና ተገፍቶ የነበሩ የክልሎች ትላንትና አጋር የነበሩት በእያንዳንዱ ውሳኔዎች ውስጥ እንዲሁም ደግሞ በእያንዳንዱ ስራ ውስጥ እና ተጠቃሚነት ውስጥ እነሱን ታሳቢ ያደረገ፣ እንዲሁም ታሳቢ ማድረግ ብቻ ሳይሆን እኩል ወሳኝ ሆኖ እነሱም ለሌላው እድል እንዲሰጡ የተደረገበት ሁኔታ ነው ያለው። በተለይ በፖለቲካ ተጠቃሚነት፣ በኢኮኖሚ አሁን እየፈጠርን ባለነው ኢትዮጵያ ጠንካራ የኢኮኖሚ ባለቤት የማድረግ ስራ ውስጥ እንግዲህ ትላንትና ተገፍቶ የነበሩት እዚህ ለውጥ ውስጥ በተለይ በኢትዮጵያ ውስጥ እየተመዘገቡ ያሉት ተጨባጭ ለውጥ ውስጥ የእነሱ ሚና ከፍተኛ ነው ማለት ነው።
ሀገራዊ ለውጡ ኢትዮጵያውያን በሀገራቸው ጉዳይ በሙሉ ተሳትፎ እንዳይወስኑ የተደረገበትን አካሄድ የቀየረ ነው ያሉት በአሶሳ ዩኒቨርሲቲ የጋዜጠኝነት መምህር በቃና አድማሱ ደግሞ ለውጡ ፖለቲካዊ ተሳትፎን ማረጋገጥ ብቻ ሳይሆን በእነዚሁ አካባቢዎች ላይ የተፈጥሮ ሀብቶችን ሕዝቡ የቀጥታ ተጠቃሚ እንዲሆን ጭምር ያደረገ ነው ብለዋል።
የክልሉ ተወላጅ የሆነ እንደ ማንኛውም ኢትዮጵያዊ በዚህ ኢንቨስትመንት ላይ ተሰማርቶ የመስራት የኢኮኖሚ ተጠቃሚነቱ በጣም ዝቅተኛ ነበረ፣ የለም ለማለት የሚቻል ነው። ከለውጡ ወዲህ የመጣው እንግዲህ እንደምናውቀው ከፖለቲካው ተሳትፎን በተጨማሪ በኢኮኖሚው ረገድ አመርቂ የሚባሉ ውጤቶች እየታዩ ነው። በክልላችን በጣም ብዙ ወጣት ባለሀብቶች እየታዩ ያሉበት ሁኔታ ነው ያለ። እንግዲህ ይህን ስናየው በፊት በነበረው ስርዓት እነዚህ ክልሎች ባላቸው ሀብት ላይ እንዳያዙ፣ ስልጣን እንዳይኖር ከፖለቲካ መብት ከመንፈግም በላይም ነው።
ወደ ሌላ ዜና ስናልፍ የለሚ እንጀራ ማዕከል በቀን ከ280 ሺህ በላይ እንጀራን በማምረት ለተለያዩ ተቋማትና ማህበራት እያሰራጨ ይገኛል። ማዕከሉ በተመጣጣኝ ዋጋ እንጀራን በማቅረብ የዋጋ መረጋጋት ላይ አስተዋጽኦ እያደረገም ነው። ዛሬ የብልጽግና አመራሮችና አባላት በአዲስ አበባ ከጎበኟቸው ፕሮጀክቶች የለሚ እንጀራ ማዕከል አንዱ ነው። ማዕከሉ መንግስት ለሰው ተኮር ስራዎች ትኩረት ስለመስጠቱ አንዱ ማሳያ ነው ሲሉ ጎብኚዎቹ ተናግረዋል። ሪፖርተራችን አስማረ ብርሃኑ ተጨማሪ መረጃ አለው።
አመሰግናለሁ። እንግዲህ ነገ የሚጀምረውን የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ አስመልክቶ የፓርቲው ከፍተኛ አመራሮችና አባላት በአዲስ አበባ ከተማ እየተገነቡ ያሉና ተገንብተው አገልግሎት ላይ የሚገኙ የተለያዩ ፕሮጀክቶችን እየጎበኙ ነው የሚገኘው። አሁን እንግዲህ የምንገኘው በለሚ የእንጀራ ማዕከል ነው። ይህ የእንጀራ ፋብሪካ እንግዲህ በቀን ከ288 ሺህ በላይ እንጀራን በማምረት በከተማው በተለያዩ ተቋማትና ማህበራት እያሰራጨ በከተማው የዋጋ መረጋጋትንም በመፍጠር የስራ እድልንም በመፍጠር ረገድ ከፍተኛ ሚና እየተጫወተ ነው የሚገኘው። አመራሮቹ በዚህ ሰዓት እንግዲህ ጉብኝት እያደረጉ ነው የሚገኘው። እዚህ ቦታ ላይ እንግዲህ የከተማው ምክትል ከንቲባ ጃንጥራር አባይ አጠገቤ ይገኛሉ። አንዳንድ ሀሳቦችን ከእሳቸው ጋር እያጋሩን ቆይታ የምናደርግ ነው የሚሆነው። ጃንጥራር እናመሰግናለን። ይህ የእንጀራ ማዕከል እንደው የስራ እድልን በመፍጠር ረገድ፣ ዋጋን በማረጋጋት ረገድ ምን አይነት ፋይዳ እየተጫወተ ነው ማለት እንችላለን?
የመጀመሪያው ጉዳይ እንግዲህ እንጀራ በኢትዮጵያ አንዱ ብዙ የኢትዮጵያውያኖች የሚጠቀሙት የምግብ አይነት ነው። አሁን አሁን ላይ ደግሞ በዓለም አቀፍ ዘንድ ከፍተኛ የሆነ ፍላጎት እየታየበት ያለ የሰብል ወይም የምግብ አይነት ነው። ከዚህ አኳያ በአዲስ አበባ ከተማ የእንጀራ ፋብሪካዎች በማቋቋም እናቶች እንጀራ እንዲያመርቱ፣ አሁን የምንገኝበት የለሚኩራ እንጀራ ፋብሪካ ደግሞ እስከ 280 ሺህ እንጀራዎችን በቀን ማምረት በሚያስችል መንገድ የተደራጀ ነው። እንደምታዩት አደረጃጀቱ ሰንሰለት ያለው ነው። የምርት ማከማቻ መጋዘን አለው፣ ወፍጮ አለው። ከወፍጮ የሚቀበል እንጀራውን መጋገር የሚያስችል እንጀራ ፋብሪካው አለ። እንጀራውን የሚቀበል ደግሞ የትምህርት ቤቶች እና የምገባ ማዕከላቶች አሉ እና ትስስር ያለው የማይቋረጥ ነው። ይሄ ምናልባት እየሰፋ ሲሄድ ወደፊት እንጀራን ኤክስፖርት ለማድረግ የሚያስችል ሁኔታን መፍጠር ይቻላል። ከዚህ አንጻር ትልቅ የገቢ አቅም መፍጠር የሚቻልበት ሁኔታ አለ። ከዛ ባሻገር ደግሞ ሴቶች እህቶቻችን በተደራጀ መንገድ ገቢ የሚያገኙበትን እድል በሚፈጥር መንገድ የተቋቋመ ፋብሪካ ነው። ፋብሪካው በማያቋርጥ ሁኔታ እያመረተ ነው ያለው።
ከዚህ ጋር በተያያዘ እንደው ለእናቶችም የስራ እድልን በመፍጠር ወጣቶችን በማህበር ተደራጅተው ከዚህ እንጀራን ወስደው በአካባቢያቸው በተመጣጣኝ ዋጋ በማሰራጨት ረገድ መንግስት ምን ያክል ሰው ተኮር ስራ እየሰራ ስለመሆኑ ምን ያክል ማሳያ ነው ማለት ይቻላል?
ይሄ አንዱ ማሳያ ነው። ለምሳሌ በመንግስትና የግል አጋርነት የዳቦ ፋብሪካዎችን ብዙ ቁጥር ያላቸውን የዳቦ ፋብሪካዎችን ገንብተናል። የምገባ ማዕከላትን ከ26 አካባቢ የሚደርሱ ማዕከላትን ገንብተናል። እነዚህ ሁሉ የምናደርጋቸው ግንባታዎች በተለይ ካለው የገበያ ንረት አንጻር የራሳቸው ሚና አላቸው። ገበያ ዋጋ ለማረጋጋት ሚና አላቸው። ምክንያቱም አምራቹ በቀጥታ አምጥቶ ምርቱን ለተጠቃሚዎች ወይም ደግሞ ለአምራቾቹ እንጀራ ለሚያመርቱት እናቶች የሚያስረክብበት፣ ይህንን ደግሞ በመጠነኛ ዋጋ እዚሁ ተፈጭቶ እዚሁ ለእንጀራ ሆኖ የሚወጣበትን የገበያ ሰንሰለቱን ጠብቆ እየተመረተ ያለ ነው። ይሄ ፍላጎት ብቻ ሳይሆን የሰውን የመግዛት አቅም መሰረት ያደረገ value የተጨመረለት product ለህብረተሰቡ እንዲቀርብ ለማድረግ እየተሰራ ነው ያለው። እኛ በቂ ነው ብለን በዛ ደረጃ እርካታ የደረስንበት ሁኔታ የለም። ገና ብዙ መስራት ይፈልጋል። ገና ብዙ መስራት ይጠይቃል።
አዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ስላካፈሉን ሀሳብ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ የብልጽግና ፓርቲ አመራሮችና አባላት ነገ የሚጀምረውን የብልጽግና ፓርቲ ሁለተኛ መደበኛ ጉባኤን በማስመልከት በአዲስ አበባ ነው የሚገኙት። የተለያዩ ፕሮጀክቶችን እየጎበኙ ይገኛሉ። በዚህ በለሚ የእንጀራ ማዕከልም ተገኝተው እየጎበኙ ነው የሚገኙት። ይህ የእንጀራ ማዕከል በተለያዩ አካባቢዎችም ተስፋፍቶ እንደሚቀጥል መንግስት እቅድ ይዞ ለማስፋፋት እየሰራ መሆኑን ተገልጿል። እንደ አጠቃላይ ያለኝ መረጃ ይህንን ይመስላል። አመሰግናለሁ።
ተመልካቾች ኢቲቪ 57 ላይ ናቸው። አሁን ደግሞ የአየር ሁኔታ ዘገባን ከሳምራዊት አበበ እንከታተላለን። እንደምን አመሸሽ ሳምሪ?
እንዴት አመሸሽ?
መረጃዎች ምን ያሳያሉ? እስቲ ይቀጥል።
እሺ፣ አመሰግናለሁ። እንግዲህ በዛሬው ውሎ በሰሜን ምስራቅ፣ በመካከለኛው እንደዚሁም በደቡብ ምዕራብና በደቡብ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋንና ክምችት ነበራቸው። እንደዚሁም በነገው ዕለት በሰሜን ምስራቅ፣ በመካከለኛውና በደቡብ ምዕራብ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋን ይኖራቸዋል። ከዚሁም ጋር ተያይዞ በጥቂት ስፍራዎቻቸው ላይ ቀላል መጠን ያለው ዝናብ ያገኛሉ። ከዚሁም ጋር ተያይዞ እንግዲህ በተጨማሪ በአንዳንድ የሀገራችን አካባቢዎችና የቱሪስት መዳረሻ በሆኑ የሀገሪቱ ክፍሎች የሚጠበቀው የአየር ሁኔታ በሐዋሳ፣ ባህር ዳርና ላሊበላ ደመናማ የአየር ሁኔታ የሚኖራቸው ሲሆን በድሬዳዋ ፀሐያማ የአየር ሁኔታ ይኖራል። እንደዚሁም በጅማና ወላይታ ሶዶ ቀላል መጠን ያለው ዝናብ የሚኖር ሲሆን በባሌ ሮቤና መተሐራ ደመናማ የአየር ሁኔታ ይኖራቸዋል። በተመሳሳይም በመቀሌ፣ ወሊሶ፣ አዳማና ጎንደር ደመናማ የአየር ሁኔታ ያስተናግዳሉ። እንግዲህ በቀጣዮቹ 2 ቀናትም በመዲናችን በአዲስ አበባ ደመናማ የአየር ሁኔታ የሚኖር ሲሆን በጥር 25 ደግሞ ፀሐያማ የአየር ሁኔታ ይኖራቸዋል ማለት ነው። እንግዲህ ለዛሬ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። ለተጨማሪ መረጃ የኢንስቲትዩቱን ድረገጽ መጎብኘት ይችላሉ።
መልካም፣ አመሰግናለሁ ሳምሪ። መልካም ምሽት።
እሺ፣ እኔም አመሰግናለሁ።
እንቀጥላለን ተመልካቾች። ቀደም ሲል ወደ አስተዋወቅናችሁ ጉዳይ ነው የምናልፈው። በኢትዮጵያ የሀገር በቀል እውቀት ውጤት የሆኑ በርካታ የሙዚቃ መሳሪያዎች አሉ። በደቡብ ኢትዮጵያ ክልል ጋርዱላ ዞን በሚገኙ አራት ብሔረሰቦች ደራሼ፣ ኩሱሜ፣ ማሾሌና ሞሲዬ ታዋቂ የሙዚቃ ማድመቂያ የሆነው ፊላ የትንፋሽ የሙዚቃ መሳሪያ ደግሞ ከነዚህ መካከል የሚጠቀስ ነው። ፊላ ለአካባቢው ነዋሪዎች የብዙ እሴቶቻቸው መገለጫም ጭምር ነው። በአፍሪካ ጃዝ ጠበብትነቱ የሚታወቀው ዶክተር ሙላቱ አስታጥቄ ዓለም አቀፍ ስራዎቹ ላይ ባለሰባት ኖታ ፊላውን ጥቅም ላይ አውሎታል። ከሰሞኑ ወደ ጋርዱላ ዞን ያቀናው ባልደረባችን ሰለሞን ከበደ ደግሞ ስለ ሙዚቃ መሳሪያው ከራስ አንደበት ያዘጋጀዋል። እንከታተል።
አቶ አዳነ ለገሰ ይባላለሁ። የጋርዱላ ዞን ባህልና ቱሪዝም መምሪያ ኃላፊ ነኝ። ፊላ ሙዚቃ ነው፣ ውዝዋዜ ወይም ዳንስ ነው። እንደዚሁም ደግሞ የትንፋሽ የሙዚቃ መሳሪያ ነው። ይሄ እንደኛ በምናደርገው ጥናት ዓለም ዛሬ የደረሰበት ሙዚቃ በሰባት ኖታ ነው የተገደበው። ይሄ ግን ጥሶ ይወጣል የሚል እምነት ነው ያለው። ፊላ የሙዚቃ መሳሪያ ከቀርከሃ ነው የሚዘጋጀው። ድምጾችን መመጠን የሚችል ሰው ነው። እውቀቱ፣ ጥበቡ ይሄ በልምድ ነው። የመጀመሪያውና ትልቁ 70 ሴንቲሜትር ተብሎ ነው የሚታሰበው። ትንሹ ደግሞ 5 ሴንቲሜትር ነው። ይሄ በባለሙያ እንግዲህ ዝቅተኛው የፊላ ቁጥር 24 ነው፣ ከፍተኛው 48 ነው።
ይህንን መጥኖ ነው በሶስት ቦታ ነው የሚከፍለው። ከፊት ያሉትን ስድስቶቹን ቶንዶልያ ይልና መጨረሻ ያሉትን ስድስቶቹን ፍትታያ፣ መሀል ላይ ያሉትን 12ቱን ደግሞ ኦዳንድያ፣ 24 ውስጥ ማለት ነው። ይህን መጥኖ ነው የሚያዘጋጀው። ወደ ጨዋታ ሲገባ ጾታንና እድሜን አይለይም። አቅሚ የሚችለውን ነው የምትመርጠው። የተጻፈለት ዜማ የለውም። ራሱ የትንፋሽ የሙዚቃ መሳሪያው ነው ይህንን ዜማ የሚፈጥረው። አንድ፣ ሁለት፣ ሶስት እያለ ይሄድና 24ቱም የሚያምር በማህበረሰቡ ውስጥ እለት ከእለት የሚከናወኑ ተግባራት ነው በትርኢት የሚቀርቡት። አንድ ህፃን ልጅ አድጎ ለስራ እድሜው ሲደርስ ምንድን ነው የሚያደርገው የሚለውን እዛው ነው የሚማረው። መጀመሪያ ትመነጥራለ፣ ትቆፍራለ፣ ትተክላለ፣ ታርማለ የሚሉ ይሄ ሁሉ በምንድን ነው? በምልክት ነው የሚታየውና ይሄ በማህበረሰቡ ውስጥ ክልከላዎችን፣ አላስፈላጊ የሆነ ነገሮችን በዚህ የትንፋሽ የሙዚቃ መሳሪያ መልእክት ነው ተላልፎ ማህበረሰቡ ውስጥ እንዳይኖሩ የሚደረገው። አካባቢው በንጉስ ነው የሚተዳደር። ከዚህ በፊት በነበረው ለንጉስ ንግስ ስርዓት ሁሉም የአካባቢ ሰው ፊላ ይዞ ለክብር ነው በዋናነት ይዞ ይወጣል። ሁለተኛ የጎሳ መሪዎች አሉ። ሲያገቡ የሱ ዘሮች በሙሉና ከአካባቢው ያሉ ሰዎች እንኳን ደስ ያለ የሚል መልእክት ለማስተላለፍ ይህን ፊላ ይዘው ደስ ብሎናል፣ ደስ ይበል የሚል መልእክት ለማስተላለፍ ለተለያዩ የሃይማኖታዊ ክብረ በዓላት ላይም ይውላሉ። እንበልና አሁን የጥምቀት በዓል ላይ መጥቶ ታቦትን አጅቦ ሸኝተዋል። እንደዚሁም የተሻለ ምርት አምርቶ ህዝቤ ከኔ ጋር ደስ ይበል ብሎ ዝግጅት ካዘጋጀ ኑ ተጫወቱልኝ ካለ መጥተው በስርዓት ይጫወታሉና ይሄ ማህበረሰቡ ውስጥ ብርታትን፣ ጥንካሬን፣ የተሻለ ነገር መስራትን የሚያውጅ የትንፋሽ የሙዚቃ መሳሪያ ነው። የዓለም ሀብት እንዲሆን ዛሬ የቅርስ ባለስልጣን፣ የአርባ ምንጭ ዩኒቨርሲቲ፣ የደቡብ ኢትዮጵያ ክልል ባህል ቱሪዝምና የጋርዱላ ዞን የጀመረው ተግባር ተጠናክሮ መቀጠል አለበት። እያንዳንዱ ባለድርሻ አካል ይሄንን የአንድ አካባቢ ሀብት የሆነው የዓለም ሀብት ሆኖ እንዲመዘገብ ሁሉም ባለድርሻ አካል ሊረባረብ ይገባል የሚል መልእክት ነው ማስተላለፍ የምንፈልገው።
በህብረት ከሚደረጉ ዜማዎች መካከል አንዱን ነው ያስመለከትናችሁ። እንዲህ ያሉ ቱባ ባህሎችን ደግሞ ከያሉበት ፈልጎ ማሳወቅ የኛ የመገናኛ ብዙኃንም ኃላፊነት ነው። እንዲሁም ደግሞ ከዘመናዊ ሙዚቃዎችም ጋር ደግሞ አዋህዶ ለዓለም ማሳወቅ ደግሞ ለባለሙያዎች የምንሰጠው የቤት ስራ ይሆናል ማለት ነው። ወደ መጨረሻ ጉዳያችን እናልፋለን። ግብጽና ዮርዳኖስ የፕሬዝዳንት ዶናልድ ትራምፕን ፍልስጤማውያንን ከጋዛ ውጭ የማስፈር እቅድን ተቃውመዋል። የሁለቱ ሀገራት መሪዎች ፍልስጤማውያንን ከጋዛ የማፈናቀል የትራምፕ እቅድ ተቀባይነት የለውም ያሉ ሲሆን በጉዳዩ ላይ ከአሜሪካ ጋር እንደማይተባበሩ ገልጸዋል። ሞላ አለማየሁ ተጨማሪ አለው።
ሰውየው ወደ ነጩ ቤተ መንግሥት ተመልሰው ከገቡ ገና በጣት የሚቆጠሩ ቀናት ብቻ ናቸው ያለፉት። ሆኖም በእነዚህ ቀናት እየወሰዷቸው ያሉ ውሳኔዎችና እየተናገሯቸው ያሉ እቅዶች ከወዲሁ የመገናኛ ብዙሃንና የብዙዎችን ትኩረት እየሳቡ ነው። ለዚህም ይመስላል አወዛጋቢው መሪ የሚሏቸው አዲሱን የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ። በእርግጥ ትራምፕ የሚሉትን ተግባራዊ ከማድረግ ወደ ኋላ የማይሉ፣ የሚቃወሟቸውንም ሌላ ማዕቀብና ዛቻን የሚጨምሩ ናቸው። ከሰሞኑ ህገወጥ ናቸው ያሏቸውን የኮሎምቢያ ዜጎችን አስጠርንፈው ወደ ሀገራቸው ሲመልሱ አልቀበልም ያሉት የኮሎምቢያ መሪ ላይ የሰነዘሩትን ማስፈራሪያን ለዚህ በማሳያነት መጥቀስ ይቻላል። ከ15 ወራት በላይ የጦርነት ቀጠና የነበረው የጋዛ ሰርጥም በእስራኤልና ሐማስ መካከል በተደረገ የተኩስ አቁም ስምምነት የሰላም አየር መንፈሱን ተከትሎ የጋዛ ነዋሪዎች ወደ ቀያቸው እየተመለሱ ይገኛል። በዚህ ወቅት የተሰማው አዲሱ የትራምፕ እቅድ ታዲያ ብዙዎችን ያስደነገጠ ሆኗል። በጋዛ ሰርጥ የሚኖሩ ፍልስጤማውያንን ወደ ሌላ ቦታ በማዛወር የማስፈር አዲስ እቅድ እንዳላቸው የገለጹት ትራምፕ ለዚህም ሰላማዊ ወደሆነ የግብፅና የዮርዳኖስ አካባቢዎች ለማስፈር ለሀገራቱ መሪዎች ጥሪ ሲያቀርቡ ተደምጠዋል።
I'm looking at the whole Gaza Strip right now, and it's a mess. It's a real mess.
So you'd like Jordan to have
በጋዛ ሰርጥ ዘላቂ ሰላምን ማስፈን ያስፈልጋል። ለረጅም ጊዜ ግጭትና ጦርነት የነበረበት አካባቢ ነው። በዚህ ምክንያት ሁሉም ነገር ወድሟል።
ለዚህም የጋዛ ነዋሪዎችን ግብፅና ዮርዳኖስ እንዲወስዱ ለማድረግ ከመሪዎቹ ጋር እነጋገራለሁ። በሰላማዊ አካባቢዎች እንዲኖሩ ይደረጋል።
የግብፁ ፕሬዝዳንት አብዱልፈታህ አልሲሲና የዮርዳኖሱ ንጉሥ ዳግማዊ አብዱላህ ፍልስጤማውያን ከጋዛ ሰርጥ የማፈናቀል ዕቅድ ተቀባይነት የለውም ብለዋል። በትራምፕ የቀረበው የጋዛ ሰርጥ ነዋሪዎችን የማፈናቀልና በግብፅ የማስፈር ዕቅድ የሀገሬን ብሔራዊ ደህንነት አደጋ ላይ የሚጥል ነው ያሉት አልሲሲ ያለ ፍላጎታቸው ፍልስጤማውያን ማፈናቀል ኢፍትሐዊነት ነው ሲሉም ተደምጠዋል።
أنا بقولها بمنتهى الوضوح، ترحيل وتهجير الشعب الفلسطيني
በግልጽ መናገር የምፈልገው ፍልስጤማውያንን ማፈናቀል ኢፍትሐዊነት ነው። እኛ በዚህ ጉዳይ በፍጹም አንሳተፍም። በመካከለኛው ምስራቅ ዘላቂ ሰላም ለማስፈን የእስራኤልና ፍልስጤም የሁለት ሀገርነት መፍትሄን መሰረት ባደረገ መልኩ ብቻ ከአሜሪካ ጋር መስራታችንን እንቀጥላለን።
የዮርዳኖሱ ንጉሥ ዳግማዊ አብዱላህ ፍልስጤማውያን በሀገራችን እንዲኖሩ ብቻ መደገፍ የዮርዳኖስ አቋም መሆኑን ተናግረዋል። ከዚህ ውጭ የሚደረግ የማፈናቀልና መልሶ የማስፈር ተግባር በመካከለኛው ምስራቅ ሰላምን አያመጣም ያሉት ንጉሱ ለዚህም ተገቢ ያልሆነ የትራምፕ እቅድ ሀገራቸው ዮርዳኖስ ተባባሪ እንደማትሆን የሀገራቸውን አቋም በአጽንኦት ገልጸዋል። ግብፅና ዮርዳኖስ በመካከለኛው ምስራቅ የአሜሪካ ቁልፍ አጋሮች ሲሆኑ የአሜሪካን እርዳታ ከፍተኛ ድርሻ የሚወስዱ ሀገራት ናቸው። በዚህ ሳምንት አሜሪካ የ1.3 ቢሊዮን ዶላር ለግብፅ የምታደርገውን ወታደራዊ ድጋፍ እንዲቆም ማድረጓ ይታወቃል። አሁን ደግሞ የጋዛ ነዋሪዎችን መልሶ የማስፈር የትራምፕ እቅድ መቃወምና ተባባሪ አለመሆን በግብፅና ዮርዳኖስ ላይ ምን አጸፋ ያስከትልባቸው ይሆን? ጊዜ ምላሽ ይኖረዋል። ዘገባው የኤኤፍፒ ነው።
12 ሰዓት የጀመረው ኢቲቪ 57 እስከ 3 ሰዓት የሚቀጥል ነው የሚሆነው። ምዕራፍ 1 ተጠናቋል። በምዕራፍ 2 1 ሰዓት ላይ ስንገናኝ በሀገር ውስጥና ከውጭ ዜናዎች በተጨማሪ የቢዝነስና ስፖርታዊ መረጃዎች ወደ እናንተ ይደርሳሉ። መቅደላይ ደረጀ ነኝ። 1 ሰዓት ላይ ይመለሳሉ።